የእኛ ክፋት እስከ ጥግ ድረስ እውነት። እኔማ ከዛ ቀን ጀምሮ 3 ቀን ነው 4 ቀኔ ነው። በቃ ስለ ልጁ እየተከታተልኩ መስማት ጆሮዬን አመመኝ። እግዚአብሔርን እኔ ምናልባት እዚህ ጋር የራሴን ሀሳብ የራሴን ስሜት መጥቼ የምገልጠው ያው የእኛ ልጆች ምን ያህል እንደምታሽቃብጡ፣ ምን ያህል እንደሚያሽቃብጡ፣ ኢትዮጵያ ውስጥ የሰራ ጀግና የሚባልና ጀግና የማይባል ሰው ተለይቶ የማይታወቅበት፣ ልጁ አሁን ላይ እንግዲህ በህይወት ይኑር አይኑር የምናውቀው ነገር የለም። ግን ብዙ ልጆች እያሉ ያሉት ልጁ ስደት ከጀመረ ገና ታህሳስ 5 ነው፣ ታህሳስ 15 ከተሰደደ ገና ወር ከ15 ቀን እንደሆነው ነው እየተወራ ያለው። እዚህ ጋር ደግሞ እነሱ አብረው የቆዩ፣ አብረው የጠጡ፣ አብረው የኖሩ፣ አብረው የሚያድሩ ምናምን ነገር እዚህ ጋር በመሀል ላይ እውነቱን እግዚአብሔር ይወቀው። ግን እኔ እንደ ሰው የተሰማኝ ስሜት አለ። እሱ ምንድን ነው? እዚህ ጋር አንድ አቦ አሚር የሚባል ፋኖ ፋኖ የሚያጫውተው ልጅ አለ ቲክቶክ ላይ። ሁለት ደግሞ ማንነቱን ደብቆ ጆከር ነኝ እያለ አሁን ደግሞ ብዙ ሴቶች የሚያሽቃብጡለት፣ የእሱን ፎቶ አድርገው ጀግና ጀግና የምትሉለት በጣም ብዙ ልጆች አላችሁና በጣም ስለገረመኝ ነው። እንደው ምን ሰርቶ ነው እዚህ ጋር ታስሮ ታፍኖ ያለ ልጅ እንትን ማለት ማዳን ሲገባ እዚህ ጋር ደግሞ ምንም ያልሰራ ማንነቱን ደብቆ ምን ይሁን ምን ይሁን የማናቅ ሰው ማንነቱን ደብቆ ፍረጠው ቁረጠው ግደረው እያሉ ብዙ ህዝቦችን የሚያስጨርሱ ማንነታቸው ግን የማይታወቅ ብዙ ሰዎች አሉና እኔ የተረዳሁትን የእነሱን ቪዲዮ አምጥቼ እዚህ ጋር ከም post የራሴን ሀሳብ share አደርጋለሁ። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። ሙላለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ያው አንድ ወንድማችን እንግዲህ ያው በታፍኖ ወይም ደግሞ ታግቶ በሚለው ልንገራችሁ፣ ታውቁታላችሁ። እና ቲክቶክ ላይ ብዙ ሰው still አሁንም ድረስ እየተጨቃጨቁበት በ group ሆነው አንዱ አንዱን አንዱ አንዱን እየተወቃቀሱ፣ ነገር ግን ልጁ የት እንዳለ አይታወቅም። እና እኔ ከራሴ ሀሳብ ከራሴ ማለት እኔ በነገራችን ላይ ህመም አለብኝ። So ያ ህመሜ እኔ ያ ሰውስ ቢሆን ብዬ ነው የማስበው። የሆነ ነገር ሲሆን እኔስ ቢሆን ብላችሁ ማሰብ አለባችሁ። እና እኔ አሁን ላይ ለማንም ምንም አልደግፍም፣ ለማንም ምንም አልልም። እከሌ እንዲህ ነው እከሌ እንዲህ ነው አልልም። ምክንያቱም አሁን ኢትዮጵያ ውስጥ ላሉት ቤተሰቦቼ ነው እኔ የማስበው። ጠዋትም ማታ ስደውል እነሱ ሰላም መሆናቸውን፣ በዙሪያ ያሉት የሰው ልጅ በሙሉ ሰላም ሊሆን ይገባል። ነገር ግን እኔ በሌላ መልኩም ሳይሆን በጣም እኔ እየተናደድኩበትና በጣም የገረመኝ ራሴን ያመመኝ ጠዋት አንስቼ እስከ ማታ ድረስ 24 ሰዓት ስከታተል live እነሱ ሲጨቃጨቁ ልጁ ምን ላይ ደረሰ? እኔ ቲክቶክ ላይ ሀቢባን ብቻ ነው የምከታተለው live ላይ ማለት ነው፣ እውነት ለመናገር እንጂ still እንኳን አልዋሻችሁም፣ እርዳታ እንኳን ሲያሰባስቡ ገብቻ ላይ ምክንያቱም መስጠት ከቻልኩኝ አለ የ account ቁጥር፣ እሱን አንስታችሁ ግዴታ live ላይ መቀመጥም አይጠበቅባችሁም። ገብታችሁ እዛ ጋር እኔ እንደዚህ አደርጋለሁ ማለትም አይጠበቅባችሁም። ማድረግ ያለባችሁን ራሳችሁ ታውቃላችሁ። የግድ ሰው ማወቅ የለበትም ለምታደርጉት ነገር ማለት ነው። እና live ላይ ተከታትዬ አይቼም ሰምቼ ቁጭ ብዬም አላውቅም። እውነት ለመናገር አልገባም ሁሉ በጣም ይገርመኛል። ብዙ ልጆች ሶስት ሁለት ልጆች ይዘው live ላይ ተቀምጠው 24 ሰዓት ሲጨቃጨቁ ሁለት ሰው እኮ ነው ያለው። ሁለት ሰው ሶስት ሰው ቢኖር ነው። እኔ ዩቲዩብ ላይ እንኳን live አልገባም፣ እንኳን ቲክቶክ ላይ ማለት ነው። ለምን ቲክቶክ ላይ ያው ማንም ሰው ሊጸልይ አይደለም ቲክቶክ የሚገባው አይደል? በቃ የፈረደበት ሙዚቃ፣ በዚሁም ደግሞ ጥሩ ጥሩ የሚያስተምሩ በጣም ሃይማኖታቸውን የሚወዱ የሚያከብሩ በጣም ብዙ ልጆች አሉ። ይሄ እናውቃለን። ግን እኔ በራሴ ቲክቶክ ላይ እንደው ቪዲዮ ከመልቀቅ ውጭ ሌላ ምንም የማደርግበት ነገር የለም፣ እውነት ለመናገር ማለት ነው። So እኔ ዛሬ በጣም ትናንትም ዛሬም ስሰማ እንዲሁም ደግሞ እንትን እያልኩ ነበረ እና የተከታተልኩ እያየሁ ምናምን ነበረ። እና የሰው ልጅ እዚህ ጋር አንዳንዴ ማለት ነው፣ እኔ አሁን በእህቴ ላይ እንዲደረግ የማልፈልገውን ነገር በማንም አላደርግም። የሆነ ሰው መጥቶ እህትሽን ይቅርታ አድርጊ፣ አለበለዚያ እህትሽን ወይም ወንድምሽን ቢሉኝ አይደለም ይቅርታ ተንበርክኬ የነፍስ እላቸዋለሁ። ለምን? እህቴ ወንድሜ እንዲነኩብኝ ስለማልፈልግ። ግን ይሄ ፋኖ አሚር ነው አባ ፋኖ የሚባል ልጅ አለ፣ አንድ ቀይ ልጅ፣ ይኸው መግቢያ profile እንዳደረኩት እሱ እና ጆከር ተብዬው ይቅርታ ጠይቁ፣ ይቅርታ ጠይቁና ልጁ ይለቀቅ ተብሎ ነበረ። ግን እነሱ ኧረ በሞቴ ነው ጭራሽ ከፈለጋችሁ ልጁን ግደሉት እንጂ። እንግዲህ ሀቢባ 24 ሰዓት ሙሉ ቲክቶክ ላይ ተቀምጣ ስለ ልጁ በቃ በገንዘብ እኔ ሕክምናውን እችላለሁ፣ ልጁንም የተጎዳውን ማሳክማለሁ፣ ይሄኛውን ማሳክማለሁ፣ ግድ የለም ችግር የለውም ይለቀቁ ብቻ ሁለቱ ይስማሙ ብላ ተናገረች። ነገር ግን ሌሎቹ ገብተው የማይሆን የማይሆን ነገር ሲያወሩ still ልጁ አሁን የት እንዳለ አይታወቅም። ነገር ግን በሰዓቱ ግን በስንተኛው ቀን ነው ጆከር የሚባለው ልጅ እኔ አላውቀውም እውነት ለመናገር፣ ግን ቲክቶክ ላይ በገባው ሰዓት እሱ አለ ተቆራርጦ የሆነ ቪዲዮ ይመጣላችኋል፣ ዩቲዩብ ላይም አለ የትም። ግን ጆከር ማን ነው ብዬ ሳስብ ሳይ ቲክቶክ ላይ ራሱ ማንነቱ account ኡ ራሱ ማለት ነው የእሱን የሚገልጥ ፎቶ የለውም፣ እሱን የሚገልጥ ቪዲዮ የለውም፣ እሱን የሚገልጥ ምንም ነገር የለውም። ግን profile አድርጎ ሰዎችን ማባራት፣ ሰዎችን መሳደብ፣ ሰዎችን እንደዚህ ማስለቀስ ምን ይሉታል? እውነት ምን ይሉታል? እና እኔ አሁን እሱ ጀግና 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 የምትሉ ሴቶች ማለት ነው፣ ጀግና የምትሉ ሴቶች ኢትዮጵያ ውስጥ ጀግና የሚባለውና የማይባለውን ለይታችሁ እወቁ። ጀግና ማለት ለሀገሩ መስዋዕት የሆነ፣ ለሀገሩ ብዙ ዋጋ የከፈለ እንጂ ቲክቶክ ላይ ተቀምጠው 24 ሰዓት እኔ እንትን ነኝ እኔ እንትን ነኝ እያሉ ሰውን ከሰው የሚያጋድሉ እነዚህ ጀግና ከሆኑ እኔ አላቅም እውነት። እና እዚህ ጋር አሁን ልጁ ተረሳ፣ በቃ ልጁ ተረሳ። የት ይሁን የት ይሁን ይሙት ይግደሉት ይድቀቁት የምናውቀው ነገር የለም። ነገር ግን ምንድነው አሁን ያለው ነገር ጆከር ተብዬው እኔ ተሳድቦ ነው እንግዲህ ተሳድቦ ነው፣ ያኛውም ተሳድቦ ነው፣ ይሄም ተሳድቦ ነው። ይቅርታ ጠይቅና ልጆቹ ይለቀቁ፣ ልጁ ይለቀቅ ነው የተባለው። እና እውነት በጣም ገረመኝ። እኔ አላደርግም አለ በቃ። እኔ ጭራሽ ልጁን ከፈለጋችሁ ግደሉት እንጂ እኔ ብሞት ይቅርታ አልጠይቅም አሉ። አስቡት፣ ሰው የሆነ ሰው አንድ ሰው ታስሮ ወይም ደግሞ አንድ ሰው እዚህ ጋር በሞትና በመዳን መካከል፣ በሞት መካከል፣ በሞት በመዳን መካከል እያለ እዚህ ጋር ነፍሴ ትድን ይሆን ትሞት ይሆን እያለ እያለቀሰ ያለ ሰው ተቀምጦ እነሱ ግን በክብር፣ ክብር ማለት ምን? ከሰው ልጅ በላይ ክብር አለ እንዴ? ግን እውነት እንግዲህ እኔ ጥፋት ካለብኝ ወይም ደግሞ እንጊዜ ወይም ወንድሙ ወይም እህቱ ቢሆን ኑሮ አይደለም ይቅርታ ተንበርክኮ የነፍሲን ነበረ። ምክንያቱም እህቱ ወንድሙ ቢሆን፣ የእነሱ ወንድምና እህት ቢሆን ወይም ደግሞ ራሱ የእሱ ነፍስ ቢሆን፣ እውነት ለመናገር የሆነ ችግር ውስጥ ከገባችሁ፣ የሆነ ዕዳ ውስጥ ከገባችሁ ሰው እኮ ወዶ አይደለም ዋሽቶ የሚያስታርቀው። ክፉስ ዋሽቶ ማጣራት እንጂ ዋሽቶ ማስታረቅ ኃጢአት አይደለም። እውነት ለመናገር ሰውን ከማጋደል፣ ሰውን ከመሳደብ፣ ሰው እዚህ ጋር አንተ ይቅርታ ከጠየቅ ልጁ እንፈተዋለን፣ እንለቀዋለን። መጀመሪያ በህግ በይቅርታ ልንፈተው ነበር። አሁን ደግሞ እናንተ ስለተሳደባችሁ እናንተ እኛን ይቅርታ ጠይቁ፣ እኛ ሰው ገሎብን ነው፣ ሰው ወግቶብን ነው ምናምን አሉ። እንግዲህ እነዚህ ልጆች አሁን ወደ ፖለቲካው ሄዶ ልጁ የት እንዳለ አይታወቅም guys። አሁን ደግሞ ስሰማ ምንድን ነው፣ ልጁ ገና ከመጣ 1 ወር ከ15ቱ ቀን ነው ከተሰደደ እንጂ ይሄ ልጅ ከዚህኛው ልጅ ጋር አብሮ አይኖርም። እዚህ ጋር ምንድን ነው፣ እኔ አሁን አህያና አህያ ቢራገጥ ሳሩ ነው የሚጎዳው። እውነት እዚህ ጋር ይሄ ልጅ እንደው ህይወቱ እንኳን ቢያልፍ እሱ ሄደ በቃ ወደማይቀረው። እናት ቤተሰብ ግን በጣም ነው እውነት ለመናገር ምናልባት ይሄ ልጅ ለእናት ለአባቱ አንድ ሊሆን ይችላል። ምናልባት እንደኔ አንድ ወንድም ሊሆን ይችላል፣ ለቤቱ አንድ ወንድ ልጅ ሊሆን ይችላል። እና በተለይ በስደት ዓለም ላይ ይሄ እኔ አሁን ላይ እውነት ለማንም እያገዝኩ ሳይሆን እዚህ ጋር ግን ለተጎጁ ሰው ነው የማዝነው። ፈጣሪ መድኃኔዓለም ቅዱስ ሚካኤል ይሄን ልጅ ከጨካኞች ያውጣው። ነገር ግን ሚዲያ ላይ ይሄ እከሌ እንደዚህ ነው እከሌ እንደዚህ እያላችሁ ጀግና ጀግና የሚያጫውታችሁ፣ በተለይ ደግሞ ሴቶች፣ ውይ ሴትነቴን ጠላሁት እግዚአብሔርን፣ በጣም ነው የምታሽቃብጡት። በተለይ ለዚህ ለጆከር በሚባለው ሰውዬ guys፣ በነገራችን ላይ በጣም ብዙ አሉ ለገዛ ብሔራቸው የሚቆረቆሩ፣ የሚያለቅሱ፣ የሚያዝኑ፣ ገንዘብ የሚያወጡ፣ ብዙ ነገር የሚያደርጉ አሉ። ግን ማንነታቸውን ደብቀው ሳይሆን በግልጽ ሚዲያ ላይ ፎቶቸውን ቁጭ አድርገው የሚሳደቡ ልክ እንደ እኔ ምናምን የተለያዩ ሰዎች ማለት ነው። ነገር ግን ይሄ ጆከር የሚባለው ሰው ግን በሱ ምክንያት ይሄ ልጅ ህይወቱ አደጋ ላይ ነው። አሁን ላይ ግን ህይወት አሁን ላይ ይኑር ይሙት የምናውቀው ነገር የለም። ብቻ እግዜር ይወቀው። እውነት እኔ በጣም ተሰምቶኛል። ፈጣሪ መድኃኔዓለም እሱ ይጠብቀው። ግን እንደ አንድ ሰው፣ እንደ አንድ እኔ አሁን እዛ አሁን ቲክቶክ ላይ ያለው ሰማለሁ አለ ማውራት እፈልጋለሁ፣ ግን ገብቼ ማውራት አልፈልግም። ምክንያቱም እኔ ሀሳቢ መግለጥ ከፈለኩ፣ ማውራት ከፈለኩ እዚህ ጋር እመጣለሁ። ስለዚህ ሁለት ሶስት ሰው ይዛችሁ የጆከርን ቪዲዮ ፎቶ ይዛችሁ እሱ ጀግና ነው፣ እሱ እንደዚህ ነው ምናምን እያላችሁ አካኪ ዘራፍ የምትሉ ሴቶች ማለት ጀግና ለእናንተ ግን ምንድን ነው?